ሰላም ጤና ይስጥልኝ። በዛሬ ክፍላችን የምንመለከተው ፋሩክ ለኤሚኔ ሊያደርግላት ነው። መህዲና ዘይነብ ከፒናል ጋር መገናኘታቸው በጣም አናዷታል። ስበት ክፍል 42 ይዤላችሁ ቀርቤያለሁ። ቻናላችን አዲስ ከሆኑ subscribe አድርገው የደወል ምልክቷን መጫኑን እንዳይረሱ። መህዲና ቢነልም አንድ ላይ ወደ ላይ እየወጡ ነበር፣ ወደ መንገድ ዳርቻው ላይ። ከዛም ከቢነል ጋር ሁነው አንድ ላይ እያወሩ ነው። ይኸውልሽ ቢነል፣ አሁን ለአንቺ ቤት አዳዲስ እቃዎች ያስፈልጉሻል እና እቃዎች መገዛት አለባቸው ምናምን እያለ እያዋራት ይገኛል። በዚህ ሰዓትም ዘይነብ ከፊት ለፊታቸው ቀጥ ብላ ወደ እነሱ እየመጣች ነው። ይህን የተመለከቱትም ሁለቱም እያወሩ ይገኛሉ። ከዛም አላዩትም ነበረ። ቀጥ ብለው ወደ ላይ እየወጡ እያለ ፊት ለፊት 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 ይገናኛሉ። በዚህ ሰዓትም በጣም ይደነግጣሉ። ከዛም ዘይነብም ፈዛ ትቀራለች፣ እነሱም ፈዘው ይቀራሉ። ማንም ወደ እነሱም አልተጠጋም። ከዛም ዘይነብም ትቆማና እነሱ እንዲመጡ ወደ እሷ ጠብቃለች። በዚህ ሰዓትም እነሱም አይመጡም። ከዛም በሀሳቧ እንዲህ ብላ ታስባለች። ቆይ ይችን ሴትዮ እንዴት ነው ማረጋት? እንዴት ነው? ለምንድን ነው ከህይወቴ የማትወጣው? ለምንድን ነው እያለች መናገሯን ትቀጥላለች። በዚህ ሰዓትም ሁለቱም ፈዘው ምንም ሳይመጡ ወደ እነሱ ወደ እሷ ሳይጠጉ ቀርተዋል። ከዛም ቢነልም እንዲህ ትላለች ዘይነብን ከመህዲ ጋር እንዲህ ትለዋለች። ይኸውልህ መህዲ በቃ እኔ መሄድ አለብኝ አሁን አንተ ከዘይነብ ጋር ማውራት አለብህ ብላው መህዲ ጥላው ትሄዳለች። በዚህ ሰዓትም እሱም እሺ በቃ እሺ ሂጂ ብሏት ትሄዳለች። በዚህ ሰዓትም ዘይነብም ወደ መህዲ ትጠጋና እንዲህ ትለዋለች፣ መህዲ እንዴት ነህ ብላ ትጠጋዋለች። በዚህ ሰዓትም ይኸውልሽ ይቅርታ አድርግልኝ፣ እኔ አሁን ከእሷ ጋር መገናኘት አልፈለግኩም፣ ግን ያው ታውቂያለሽ የግድ ሆኖብኝ ነው፣ የህይወት ጉዳይ ሆነብኝ ነው ከእሷ ጋር የሚያገናኘኝ ብሎ ይነግራታል። በዚህ ሰዓትም እሷም እሺ እዛ ወሬያቸውን ያቆሙና እሺ በቃ እሺ ይላታል። እዛም እሱም ይቀጥላል። በይ እንሂድ ወደ ቤት ሂደን እዛ እናወራለን፣ የተፈጠረውን ነገር ሁሉ እዛ እናወራለን ይላታል። እሷም በሀሳቡ ትስማማና በቃ እሺ እንሂድ እያለች ግን በውስጧ እያብሰለሰለችው ነገሩን በውስጧ ይዛው እሺ በቃ መህዲ መሄድ እንችላለን እያለች ከእሱ ጋርም አንድ ላይ መሄድ ትጀምራለች። እዛም ወደ ቤት ይገባሉ። እንደገቡም መህዲ እንዳለ ቤተሰቦቹ ምግብ አዘጋጅተው ተቀራርበው ነበር። ከዛም መህዲም ከእያንዳንዱ እያነሳ መብላት ይጀምራል። በዚህ ሰዓትም ሁሉም ቤተሰቡ ነበረ። ከዛም ሁሉም ቤተሰቡ ማዕድ ላይ ቀርቦ ምግቡን እየተመገበ ይገኛል። ከዛም ጀሚሌም ሙጅጋንም አሉ። ከዛም ምግብ እየተመገቡ እያለ በመሀል ስለ ቢናል ወሬ ይነሳል። በዚህ ሰዓትም መህዲም በጣም ይናደዳል። ከዛም ተው በቃ ተው ይልና ያ ወሬ እንዳይነሳ ያደርጋል። በዛ ወሬ ውስጥ ምንም ማንም ሰው ስለ ቢናል ጉዳይ እንዳያወራ ይነግራቸዋል። ከዛም ሁሉም እሺ ብለው እዛም ሁሉም ምንም አይነት ወሬ ላለማውራት ይወስናሉ። በዚህ ሰዓትም ሁሉም አንገታቸውን አቀርቅረው ጀሚሌም ሁሉም አንገታቸውን አቀርቅረው ምግባቸውን መብላት ጀመሩ። ከዛም መህዲም ብሉ ብሉ በቃ ብሉ ብለው ምግባቸውን መብላት ይጀምራሉ። ከዛም ዘይነብም ተክዛ ምግቧን እያበላች በሀሳብ ውስጥ ተውጣለች። በሌላ በኩልም ኤሚኔም ሞባይሏን ቁጭ ብላ እየነካካች ትገኛለች። በዚህ ሰዓትም ያልጠበቀችውን ነገር ትመለከታለች። ሞባይሏን በምትነካካም ሰዓት ልክ ፎቶ ስትከፍት የምትመለከተው ነገርም ለፋሩክ ፎቶ የላከችለት ልጅ ነው። ለፋሩክም የሆነ የሴት ፎቶ ተልኮለታል። በዚህ ሰዓትም ፋሩክ ይመጣና ለኤሚኔ አበባ ይሰጣታል። አበባውንም ከዛ በኋላ ታየው በጣም ትናደዳለች። ከዛም እንዲህ ትለዋለች፣ እባክህ እባክህ ተወኝ፣ እባክህ አንተ በአበባ እኔን አትደልለኝም፣ እሺ እባክህ ለምንድን ነው ለእኔ አበባ እየሰጠህ እንትን የምትለው እያለች ትናገረዋለች። በዚህ ሰዓትም በጣም ትናደዳለች። የኔና ያንተ ጉዳይ በአበባ ነው እንደሚገለጸው ብላ በጣም ትናደዳለች። ፋሩክም ለማስረዳት ይሞክራል። አይደለም እኮ ውዴ፣ አይደለም አበባ እኮ አይደለም፣ ግን ያው ታውቂያለሽ ፍቅሬን ለመግለጽ ነው፣ ደግሞ ያልጠበቅሽውን ነገር አደርግልሻለሁ እያለ ይነግራታል። በዚህ ሰዓትም እሷም በጣም ትበሳጭና ተው በቃ እሺ ተው ብላ ትናደዳለች። በሌላ በኩልም መህዲና ዘይነብም አንድ ላይ አልጋ ላይ ተኝቶ የሙጂጋን ባልና የእሷ የሙጂጋንን ፎቶ ይመለከታሉ። ከዛ በዚህ ሰዓትም ስለ ሙጂጋን ማውራታቸውን ይቀጥላሉ። የሙጂጋን ባልም ወደዛ ሰፈር መድረሱን ታውቋል እና ከዛም መህዲን እንዲህ ትለዋለች፣ እባክህ አንድ ላይ ቢሆኑ ምን ችግር አለው ግን ሙጂጋንና ባሏ ምን ችግር አለው አንድ ላይ ቢሆኑ ብላ ትጠይቋለች። በዚህ ሰዓትም እሱም ይመልስላታል፣ አይ አይሆንም፣ አይሆንም፣ በጣም መጥፎ ሰው ነው እሱ፣ መጥፎ ሀሳብ ያለው ሰው ነው እና አንድ ላይ መሆን አይችሉም እያለ ሊያስረዳት ይሞክራል። በዚህ ሰዓትም እሷም ተጨቀጭቋለች እና ምን ችግር አለው ምንድን ነው በሰው ፍቅር እኮ መግባት መጥፎ ነው እያለች መናገሯን ትቀጥላለች። በዚህ ሰዓትም እሱም በጣም ይናደዳል። አይ አይሆንም፣ አይሆንም፣ አይሆን ነገር ነው ይሄ ከእሷ ጋር መሆን አይችልም እያለ መናገር ይጀምራል። በዚህ ሰዓትም እሺ ብላ እሱን ለማስረዳት ስትሞክር እሱም አልቀበል ይላታል። በሌላ በኩልም ክርቢትም ሁሉም ምግቡም እየሰሩ ይገኛሉ። በዚህ ሰዓትም ክርቢትም ከላይ ያልጠበቀችው ነገር እየመጣ ተመለከተች። ከዛም ሙጂጋን ዘንጣ ፏ ብላ እየወጣች ትገኛለች። በዚህ ሰዓትም ሙጂጋንም ሁሉንም ትመለከታቸው ጀመር። ከዛ በኋላ ክርቢትም እንዲህ ትላታለች፣ ውይ ውይ ሙጂጋን በጣም አምሮብሻል ብላት ትነግራታለች። በዚህ ሰዓትም ወደ ምግብ ወደሚያበስሉት ትገባና ሙጂጋንም ስትገባ ልክ እነ ጀሚሌና ሁሉም ሲመለከቷት ውይ ሙጂጋን በጣም አምሮብሻል እያሉ ሁሉም ሰዎች ይነግሯት ጀመረ። በዚህ ሰዓትም ሙጂጋንም እሺ አመሰግናለሁ አመሰግናለሁ እያለች እነሱንም እንትን ትላቸዋለች። ከዛ ወደ ፒናል ጋር መሄድ አለብኝ፣ ፒናል ጋር ማደርሰው ነገር አለ እያለች ትናገራለች። በዚህ ሰዓትም ይሄን ሁላ መህዲን እየተመለከተ ይገኛል። ከዛም ቁጭ ብሎ ማሰብ ይጀምራል። በሌላ በኩልም እነ ኤሚኔና እነ ፋሩክ ቤት ውስጥ አንድ ነገር ተከስቷል። ኤሚኔም ወደ መናፈሻው እየወጣች እያለ ፋሩክ ይመጣና የሆነ ደብዳቤ ይሰጣታል። ደብዳቤውንም አንስታ ስትከፍተው እንመለከታለን። ይህም ደብዳቤም ስትከፍተው ምንድነው ያለው ውስጡም የሁለት የአውሮፕላን ትኬቶች ይገኛሉ። እነዚህን የአውሮፕላን ትኬቶችም ከሰጣት በኋላ ዘይነብም ኤሚኔም በጣም ትናደዳለች። ከዛም እንዲህ ትለዋለች፣ እባክህ እባክህ ተው፣ በእነዚህ ወረቀቶች እኔን ልትደልለኝ ነው? በእነዚህ የአውሮፕላን ትኬቶች ተጓዝን፣ እሺ ሄድን፣ አየን፣ ሁሉን አካባቢው ቃኘን፣ ምን ይጠበስ ታዲያ፣ ምን የሚፈጠር ነገር አለ ታዲያ እያለች መናገሯን ትቀጥላለች። በዚህ ሰዓትም ፋሩክም እንዲህ ይላታል፣ አይደለም ኤሚኔ አይደለም፣ ይሄ እኮ አይደለም፣ ግን ያው ታውቂያለሽ አይደለ እያለ ማብራራቱን ይቀጥላል። በዚህ ሰዓትም ኤሚኔም ታስቆመዋለች። ተው እባክህ፣ እኔ የምፈልገው ይሄን አይደለም፣ ዘላቂ የሆነ ነገር ነው፣ ዘላቂ የሆነ ህይወት ነው የምፈልገው እያለች መጨቅጨቁን ትቀጥላለች። በዚህ ሰዓትም ፋሩክም እሺ በቃ እሺ ብሎ አይዞሽ በቃ አትበሳጭ፣ አንቺ እንድትበሳጭ ፈልጌ አይደለም እኮ ይሄን ያደረኩት፣ ግን ያው አይደለ ትንሽ ዘና ብለን ፈታ ብለን እንድንመጣ ነው፣ ሁሉን አካባቢ ቃኝተን እንድንመጣ ነው እና ለዛ ነው ይሄን አይሮፕላን ትኬት እንትን ያልኩት ይላል። በዚህ ሰዓትም ከዛ በኋላ ያልጠበቀችውን ነገር ያደርግላታል። መሬት ላይ ይንበረከካል። ከዛም ኤሚኔ ትቀጥላለች። ምንድነው የምታደርገው? ምንድነው የምታደርገው ፋሩክ ትለዋለች። በዚህ ሰዓትም ፋሩክም አንድ ነገር ልሰጥሽ ወስኛለሁ ይላል ተንበረከኩ። ከዛ በኋላ ከኋላው ከጀርባው ላይ ቀለበቱን ያወጣዋል። ከዛም የቀለበቱን እንትን ይከፍተውና ያሳያት ጀመር። በዚህ ሰዓትም ኤሚኔም ደንግጣ ፈዛ ትቀራለች። ከዛም ፋሩክም ይኸው ይህን አይደለም የምትፈልጊው ታገቢኛለሽ ብሎ ይጠይቃታል። በዚህ ሰዓትም ኤሚኔም በጣም በደስታ እሺ እሺ ብላ ፈገግ ትላለች። ከዛ በኋላም ከጣቷ ላይ ያደርግላታል። በዚህ ሰዓትም ኤሚኔም ያልጠበቀችው ነገር ስለሆነ ፊቷ እንዳለ ይበራል፣ መሳቅም ትጀምራለች። በደስታም እሺ እሺ አገባለሁ አገባለሁ ትለዋለች። በሌላ በኩል ደግሞ መህዲ ሰፈር እንዳለ ጠቅላላ አንድ ሰው ያልታወቀ ሰው በካርቶን እያደረገ ለሁሉም ሰው እያስቀመጠ ይገኛል። ውስጡ ምን እንደሆነ አይታወቅም። በካርቶን እያደረገ ለሁሉም ሰው እያከፋፈለ ይገኛል። ምን እንደሆነ ምን እንደተደረገበት አይታወቅም። ግን ለሁሉም ሰው እያከፋፈለ ይገኛል። እንግዲህ እሱን ምን እንደሆነ የምናየው ይሆናል። በሌላ በኩል ደግሞ ኤሚኔ ወደ እናቷ ቤት ትሄዳለች። እናቷ ጋር ትሄድና እናቴ ትላታለች። በዚህ ሰዓትም እናቷም ሱቅ ከጀሚሌ ጋር ሁና እያወራች ትገኛለች። በዚህ ሰዓትም ስትመጣ ስትመለከታት ልጄ ተመለሽ ወደኛ ጋር መጣሽ እያለች በደስታ ወደ እሷ ትዞራለች። በዚህ ሰዓትም አሁን እዬ መጥቻለሁ፣ አሁን እማዬ መጥቻለሁ ትላታለች። ይህን የተመለከተችውም ጀሚሌ በደስታ ፈገግ ትላለች። ከዛም ኤሚኔ ማማሯን ትናገራለች። በጣም አምሮባታል። ከዛም ወደ ውስጥ እንግባ፣ ወደ ውስጥ እንግባ ትላታለች። ከዛም ኤሚኔም እንዲህ ትላታለች፣ ይኸውልሽ እማዬ አንድ የምናገርሽ ነገር አለ፣ አንድ የምነግርሽ ነገር አለ ትላታለች። ምንድን ነው እሺ እሱ ልጄ ትላታለች። ይኸውልሽ ፋሩክ ፋሩክ ትላታለች። በዚህ ሰዓትም እናትየዋም ትደነግጣለች። ምንድን ነው ፋሩክ? ፋሩክ ቀለበት አሰረልኝ ትላታለች። በዚህ ሰዓትም ፈገግ እያለች የእጇን ቀለበት ታሳያት ጀመረ። ከዛም እናትየዋም እሺ እሺ ልጄ ብላ ታቅፋት ጀመር። በቃ ውድና የተከበራችሁ የቻናላችን ተመልካቾች እንግዲህ ዛሬ ክፍል ይህንን ይመስላል። በቀጣይ ክፍል እስከምንገናኝ like፣ share ማድረጉን እንዳይረሱ። የዛሬን አበቃን። በሰላም በቸር ይቆዩን።